ኦሪት ዘኍልቍ ምዕራፍ 2። እግዚአብሔርም ለሙሴና ለአሮን እንዲህ ብሎ ተናገረ። የእስራኤል ልጆች እያንዳንዱ በየዓላማው በየአባቶቻቸው ቤቶች ምልክት ይስፈሩ። በመገናኛው ድንኳን አፋዛዥ ዙሪያ ይስፈሩ። በምስራቅ በኩል ወደ ፀሐይ መውጫ የሚሰፍሩት እንደ ሰራዊቶቻቸው የይሁዳ ሰፈር ዓላማ ሰዎች ይሆናሉ። የይሁዳ ልጆችም አለቃ የአሚናዳብ ልጅ ነአሶን ነበር። ሰራዊቱም ከእርሱም የተቆጠሩ 74,600 ነበሩ። በእርሱም አጠገብ የሚሰፍሩ የይሳኮር ነገድ ይሆናሉ። የይሳኮርም ልጆች አለቃ የሶገር ልጅ ናትናኤል ነበር። ሰራዊቱም ከእርሱም የተቆጠሩ 54,400 ነበሩ። በእነርሱም አጠገብ የዛብሎን ነገድ ነበር። የዛብሎንም ልጆች አለቃ የኬሎን ልጅ ኤልያብ ነበር። ሰራዊቱም ከእርሱም የተቆጠሩ 57,400 ነበሩ። ከይሁዳ ሰፈር የተቆጠሩ ሁሉ በየሰራዊቶቻቸው 186,400 ነበሩ። እነዚህም አስቀድመው ይጓዛሉ። በደቡብ በኩል በየሰራዊቶቻቸው የሮቤል ሰፈር ዓላማ ይሆናል። የሮቤልም ልጆች አለቃ የሰዲዮር ልጅ ኤሊሱር ነበር። ሰራዊቱም ከእርሱም የተቆጠሩ 46,500 ነበሩ። በእነርሱም አጠገብ የሚሰፍሩ የስምዖን ነገድ ናቸው። የስምዖንም ልጆች አለቃ የሱሪሰዳይ ልጅ ሰለሚኤል ነበር። ሰራዊቱም ከእነርሱም የተቆጠሩ 59,300 ነበሩ። በእነርሱም አጠገብ የጋድ ነገድ ነበር። የጋድም ልጆች አለቃ የራጉኤል ልጅ ኤሊሳፍ ነበር። ሰራዊቱም ከእርሱም የተቆጠሩ 45,650 ነበሩ። ከሮቤልም ሰፈር የተቆጠሩ ሁሉ በየሰራዊቶቻቸው 151,450 ነበሩ። እነርሱም ቀጥለው ይጓዛሉ። ከዚያም በኋላ የመገናኛው ድንኳን በሰፈሮቹ መካከል የሌዋውያን ሰፈር ይጓዛል። እንደ ሰፈራቸው ሰው ሁሉ በየስፍራው በየዓላማው ይጓዛሉ። በምዕራብ በኩል እንደ ሰራዊቶቻቸው የኤፍሬም ሰፈር ዓላማ ይሆናል። የኤፍሬም ልጆች አለቃ የዓሚሁድ ልጅ ኤሊሳማ ነበር። ሰራዊቱም ከእርሱም የተቆጠሩ 40,500 ነበሩ። በእነርሱም አጠገብ የምናሴ ነገድ ይሆናል። የምናሴም ልጆች አለቃ የፍዳሱር ልጅ ገማልኤል ነበር። ሰራዊቱም ከእርሱም የተቆጠሩ 32,200 ነበሩ። በእነርሱም አጠገብ የብንያም ነገድ ይሆናል። የብንያምም ልጆች አለቃ የጋዴዮን ልጅ አቢዳን ነበር። ሰራዊቱም ከእነርሱም የተቆጠሩ 35,400 ነበሩ። ከኤፍሬምም ሰፈር የተቆጠሩ ሁሉ በየሰራዊቶቻቸው 108,100 ነበሩ። እነርሱም ሦስተኛ ሆነው ይጓዛሉ። በሰሜን በኩል እንደ ሰራዊቶቻቸው የዳን ሰፈር ዓላማ ይሆናል። የዳንም ልጆች አለቃ የአሚሳዳይ ልጅ አኪዔዘር ነበር። ሰራዊቱም ከእርሱም የተቆጠሩ 62,700 ነበሩ። በእነርሱም አጠገብ የሚሰፍሩ የአሴር ነገድ ይሆናሉ። የአሴርም ልጆች አለቃ የኤክራን ልጅ ፋግኤል ነበር። ሰራዊቱም ከእነርሱም የተቆጠሩ 41,500 ነበሩ። በእነርሱም አጠገብ የንፍታሌም ነገድ ይሆናል። የንፍታሌምም ልጆች አለቃ የኤናን ልጅ አኪሬ ነበር። ሰራዊቱም ከእነርሱም የተቆጠሩ 53,400 ነበሩ። ከዳን ሰፈር የተቆጠሩ ሁሉ 157,600 ነበሩ። እነርሱም በየዓላሞቻቸው በመጨረሻ ይጓዛሉ። ከእስራኤል ልጆች በየአባቶቻቸው ቤቶች የተቆጠሩ እነዚህ ናቸው። ከየሰፈሩ በየሰራዊቶቻቸው የተቆጠሩ ሁሉ 603,550 ነበሩ። ሌዋውያን ግን እግዚአብሔር ሙሴን እንዳዘዘ ከእስራኤል ልጆች ጋር አልተቆጠሩም። የእስራኤል ልጆች እንዲሁ አደረጉ። እግዚአብሔር ሙሴን እንዳዘዘው ሁሉ እንዲሁ በየዓላማዎቻቸው አጠገብ ሰፈሩ። እንዲህም በየወገኖቻቸው በየአባቶቻቸው ቤቶች ተጓዙ።